ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቻናሌ ቤተሰቦች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ ለየት ያለ የጤፍ ቂጣ አሰራርን ይዤላችሁ ቀርቤያለሁ። እስከ መጨረሻው ከኔ ጋር ሁኑ። ለቻናሌ አዲስ ከሆናችሁ ግን subscribe በማድረግ፣ ቪዲዮን ከወደዳችሁት like እያደረጋችሁ፣ ሀሳብ አስተያየት ካላችሁ እንደ ሁልጊዜው comment ላይ ጻፉልኝ። Like ስታደርጉ ቪዲዮ ለሌሎች እንዲደርስ ያግዘኛልና like እያደረጋችሁ ቪዲዮን ተመልከቱት። ለየት ያለ አሰራር ነው ማሳያችሁ። ወደ አሰራሩ እንሄዳለን። እዚህ ጋር ደረቅ እርሾ ካሜራ አንድ ሻይ ማንኪያ ካሜራ ተጠቅሜያለሁ። ለብ ያለ ውሃ ብጥብጥ ለማዘጋጀት ስለሆነ ለብ ያለ ውሃ ተጠቅሜያለሁ። የጤፍ ዱቄት ብቻ ነው የምጠቀመው። የጤፍ ዱቄት አንድ የሾርባ ማንኪያ ወይም ሁለት የሻይ ማንኪያ የጤፍ ዱቄት እንደፈለጋችሁ ማድረግ ትችላላችሁ። ብጥብጡን ለማዘጋጀት ስለሆነ ከዛ በደንብ አድርገን በጥብጠን ካዘጋጀን በኋላ እንከድነውና ኩፍ እንዲል ለ10 ደቂቃ የሚሆን እናስቀምጠዋለን። ጨው ነው። ጨው የምትፈልጉትን መተው ትችላላችሁ። የማትፈልጉ ከሆነ ሊቀር ይችላል ጨው ማለት ነው። ጨውን እንደዚህ ውሃ ጨምሬ እኔ አሟሟሁት። እንዲሟሟ በማንኪያ እንደዚህ አሟሟዋለሁ። በመቀጠል ብጥብጣችንን ኩፍ ሲል፣ ያው በትንሽ ኩፍ ካለ ይበቃዋል። 10 ደቂቃ በቂው ነው። ከዚያ በኋላ ጨውን ጨመርሁት ብጥብጡ ላይ። ቅመም፣ የዳቦ ቅመም አንድ ሻይ ማንኪያ ቅመም ጨምሬያለሁ። ጨውን መተው ትችላላችሁ። እኔ ስለጨመርኩ እናንተ መጨመር አለባችሁ ማለት አይደለም። ስኳር፣ ጨው ስጨምር እኔ እናንተ የማትጠቀሙ ከሆነ ማንኛውም ላይ መተው ማለት ነው። የጤፍ ዱቄት እኔ ነጭ ነው የተጠቀምኩት። እናንተ ቀዩን መጠቀም ትችላላችሁ እንደ ፍላጎታችሁ ማለት ነው። ቀዩን በጣም ቆንጆ ነው። እኔ በዛሬ በነጩ ሰርቼ አሳየኋችሁ እንጂ አብዛኛውን ጊዜ በቀዩ በጣም ነው የሚጣፍጠው። ሞክሩት። ከዚህ በኋላ እንግዲህ የጤፍ ዱቄት ያው ለእንጀራም ቢሆን ለማንኛውም በጣም መታሸት ይወዳል። በደንብ አድርጌ በደረቁ እያሸሁ ቀስ ብዬ በጣም ሳይቀጥን በጣም ሳይወፍርም አድርጌ ለስለስ ያለ ሊጥ አቦካለሁ ማለት ነው። ወፈር ያለ ሊጥ አቦካለሁ። በደንብ መታሸት አለበት። እንደዚህ እያደረገው እንግዲህ ውፍረቱ በዚህ ልክ አድርገዋለሁ። ከዚህ በላይ አላቀጥነውም። በጣም ቀላል ነው። Like አድርጉ። Like ስታደርጉ ቪዲዮዎች ለሌሎች እንዲደርስ ያግዘኛል። ወደፊት ደግሞ የምለቃቸው የተለያዩ የቅመማ ቅመም ዝግጅቶች አሉኝና subscribe በማድረግ እንዲደርሳችሁ subscribe ያደርጋችሁ ጠብቁኝ። ነጭ ቅመም አዘገጃጀት በቀጣይ የምለቅላችሁ ይሆናል። ሀሳብ አስተያየታችሁንም comment ላይ ጻፉልኝ። እንግዲህ እንደዚህ በደንብ አሽቼ ካቦካሁት በኋላ ኩፍ እንዲል ለ30 ደቂቃ አስቀምጠዋለሁ። ልክ ብድግ ሲል እንጋግረዋለን። ኩፍ እንዲል እንደዚህ አድርጌ ከድኜ ለ30 ደቂቃ አስቀምጠውና ኩፍ ሲል ምጣዳችንን እናሰማለን። ከዚያ እንጋግረዋለን። ይሁን እንግዲህ እንደምትመለከቱት ከ30 ደቂቃ በኋላ እንደዚህ ሆኗል። ምጣዱን በሙቀቱን ምን ያህል ነው የምታደርጊው የምትሉኝ፣ ያው የተለያየ ሙቀት ስለሚኖረን በቃ ትንሽ ሞቅ ማለት ሲጀምር ምጣዱ፣ እኔ አሁን ያደረግኩት 100 ላይ ነው። 100 ላይ ነው። ከዚያም በታች ቀነስ አደርጋለሁ። አንዳንድ ጊዜ እንደፈለጉ ስለሆነ የማደርገው ይህን ያህል ልላችሁ አልችልም። የሙቀቱንም አልነግራችሁ ለዚያ ነው። እኔ እየቀነሱ በጣም ሲገርብኝ በጣም የሚቀንስብኝ ከሆነ ሙቀቱ እጨምራለሁ። ከዚያ ደግሞ እንትን ካለብኝ እያየሁ ነው ማለት ነው የማስተካከለው ሙቀቱን፣ እና ይሄ ነው ልላችሁ ስለማልችል እናንተም እንደዚያ ማድረግ ነው። እንግዲህ እንደምትመለከቱት ሊጡን ምጣዱ ላይ እንደዚህ ካሰፋሁት በኋላ፣ ከጠፈጠፍኩት በኋላ የምፈልገውን ቅርጽ አወጣለሁ። እናንተ እንደምትፈልጉት ከፈለጋችሁ በእጃችሁ ማድረግ ትችላላችሁ። እንደዚህ በማንኪያም በምትፈልጉት ማድረግ ትችላላችሁ። ሽታው የዳቦ ቅመም በጣም ቆንጆ ቂጣ ነው። እውነት ለመናገር ሰርታችሁ ሞክሩት፣ ቀላል ነው። ሀሳብ አስተያየታችሁን comment ላይ ጻፉልኝ። የጤፍ ቂጣ እንደዚህ አድርጋችሁ ሰርታችሁ ሞክሩት። በተልባ በቅቤ፣ ጾም ሳይሆን በቅቤ፣ ቅቤና ድልህ ተደርጎ፣ ድልህና ተልባ ተደርጎ ተቀብቶ በጣም የሚጣፍጥ የቂጣ አሰራር ነው እያሳየኋችሁ ያለሁት። አሁን በስሱ ዘይት ነው የቀባሁት። እንደዚህ ሳሳ አድርጋችሁ ዘይት ከላይ ትቀቡታላችሁ። ያው በኋላ ተልባና ዘይት አንድ ላይ አድርጌ ስለምቀባው ዘይት ሊጡ ላይ አልጨመርኩም። ከዚህ በኋላ በደንብ አድርገን እንደዚህ እንቀባውና ሙቀቱን ትንሽ ጨመር እናደርጋለን ማለት ነው። የምጣዱን ሙቀት እያያችሁ ነው ማለት ነው የምታስተካክሉት ምጣዱን እንደ ሊጡ ውፍረት። በጣም ስስ አይደለም፣ እንደምትመለከቱት ትንሽ ወፈር አድርጌ ነው የጋገርሁት።
ቀስ ብሎ እንዲበስል እሳቱን ዝቅ አደርገዋለሁ። ከዚያ ከስር እያየን በማንኪያ ሊሆን ይችላል፣ በማማሰያ ሊሆን ይችላል። እንደዚህ ብድግ እያደረግን እያየን ከዚያ እንገለብጠዋለን ከበሰለ ማለት ነው። ከታች ያለው ከበሰለ የላይኛው ደግሞ እንዲበስል እንገለብጠዋለን። ያው ትንሽ እኔ መክደኛዋ ትንሽ ስለሆነች ረገጥ አድርጎብኛል። እንደምትመለከቱት እንግዲህ ገለበጥኩት። እያገለባበጥን በጣም ድርቅ ሳይሆን ለስለስ ያለ እንዲሆን አድርገን ነው የምናበስለው። ድርቅ ሲል ያው የጤፍ ቂጣ ስለሆነ ይደርቃልና። ተልባ ነው እዚህ ጋር 2 የሾርባ ማንኪያ ተልባ፣ የተፈጨ ተልባ እጠቀማለሁ። ቆንጆ ሆኖ ተቆልቶ የተፈጨ ተልባ አለኝ። 2 የሾርባ ማንኪያ ተልባ እጠቀማለሁ። 1 የሾርባ ማንኪያ በርበሬ ወይም ድልህ የተዘጋጀ አዋዜ ወይም ድልህ ቢኖራችሁ ቆንጆ ነው። ዘይት እጠቀማለሁ። ዘይት እጠቀምና ትንሽ ለብ ያለ ውሃ ብታደርጉበት ደግሞ የበለጠ ቆንጆ ይሆናል። በደንብ አድርጌ እንደዚህ እቀላቅለዋለሁ። ዘይቱን፣ ተልባውንና በርበሬውን እንደዚህ በደንብ አድርጌ ቀላቅዬ ካዘጋጀሁ በኋላ እንግዲህ የጋገርኩት ቂጣ ላይ በደንብ አድርጌ እቀባዋለሁ ማለት ነው። እስቲ እንገልብጠውና ደግሞ እንየው። እንግዲህ እንደዚህ እንደምትመለከቱት በስሎልኛል። ትንሽ መድረቅ ስለሌለበት ነው ለስለስ ያለ እንዲሆን። እዚህ ላይ ቅቤና በርበሬ፣ ቅቤ ብቻውን ራሱ አድርጋችሁ የሚበላ ቆንጆ ቂጣ ነው። እውነት ለመናገር ስሩና ሞክሩት። ሀሳብ አስተያየታችሁን comment ላይ ጻፉልኝ። Like እያደረጋችሁ ቪዲዮ ለሌሎች እንዲደርስ አግዙኝ። ተልባዬን እንግዲህ በትኩሱ ቂጣው ትኩስ እንደሆነ በደንብ አድርጌ እንደዚህ አዳርሼ እቀባዋለሁ። ሲቀዘቅዝም ልስልስ ብሎ በጣም ቆንጆ የሚጣፍጥ ቂጣ ነው የሚሆነው። እንግዲህ በደንብ አዳርሼ እቀባዋለሁ። ለቡና ቁርስ፣ ለቁርስ፣ ለመክሰስ በጣም ቆንጆ የቂጣ አሰራር ነው እንግዲህ እያሳየኋችሁ ያለሁት። እንግዲህ ከዚህ በኋላ ምጣዱን እናጠፋና መቆራረስ ነው። እንግዲህ እንደዚህ የጤፍ ቂጣን ቆንጆ አድርጋችሁ ለየት አድርጋችሁ ሰርታችሁ ሞክሩት። በጣም ይጣፍጣል። ሀሳብ አስተያየታችሁን comment ላይ ጻፉልኝ። እስከ መጨረሻው ስለተከታተላችሁኝ ስለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። ሰላማችሁ እንዲበዛ ምኞቴ ነው። በሌላ ቪዲዮ እስከምንገናኝ ቻው።